የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የመስቀል ደመራ በዓል ሃይማኖታዊ እሴቱን ጠብቆ እንዲከበር በሚቻልበት ሁኔታ ከሃይማኖት አባቶች፣ ወጣቶችና ሌሎች የህብረተሰብ ክፍሎች ጋር ሲምፖዚየም አካሂዷል። በዓሉ ኢትዮጵያዊነት አብቦ የሚታይበት ብቻ አይደለም ያሉትና በመድረኩ ላይ መነሻ ጽሑፍ ያቀረቡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያ ተልእኮ መምሪያ ኃላፊ የሆኑት ዶክተር መላከ ሰላም አባ ቃለ ጽድቅ እሴቱና ትውፊቱ ኢትዮጵያውያን እርስ በርስ የሚቀራረቡበትና ባህሉም የሚያሳድግበት ስለመሆኑም ይገልጻሉ።
ይህ ሃይማኖታዊ ስርዓቱ እንደገና የህዝቡን ባህል፣ የህዝቡን ማህበረሰባዊ እሴትን ሁሉ ባህሉ አደረገ። ከዚህም የተነሳ ማህበራዊ ነው ስንል ሰው በልብሱ፣ በቤቱ፣ በጌጡ፣ ባገኘው ነገር በሙሉ ያንን እየሳለ የሚያጌጥበት የሚጠቀምበት ሆነ ማለት ነው። በምግብ ሳይቀር አሁን እያንዳንዱ ብሔር እያንዳንዱ አካባቢ መስቀልን ሲያከብር መስቀሉ አንድ ነው፣ ቀኑም አንድ ነው። ነገር ግን የሚያከብርበት ስርዓት የተለየ ነው። የሁሉንም ባህል የራሱ ባህል አደረገ ማለት ነው። ከዛ አልፎ ቱሪስት ሲመጣ መንግስት ይጠቀማል፣ ሀገር ይጠቀማል። ክርስቲያኑ ብቻ ሳይሆን ሙስሊሙም ሌላውም ህብረተሰብ ይሸጣል፣ ይገዛል። ስለዚህ የኢኮኖሚ ምንጭ ነው። ከውጭ የሚመጣው ዶላር ብቻ አይደለም፣ በሀገር ውስጥም በመገበያየት የኢኮኖሚ ምንጭ ነው መስቀል ማለት ነው።
ከኢትዮጵያ አልፎ የዓለም ቅርስና ሀብት የሆነው የመስቀል ደመራ በዓል በውስጡ ያካተተውን ባህል፣ ትውፊትና አብሮነት ይበልጥ አድጎ እንዲታይ የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ስራዎችን እየሰራ ስለመሆኑ የተናገሩት የቢሮው ምክትል ኃላፊ አቶ ሀብታይ ገብረ እግዚአብሔር በተለይም የመስቀል ደመራ በዓል የአንድነት ምልክት መሆኑን ማሳያ ስለመሆኑም ያነሳሉ።
አንድነት ምን ያህል ኃይል እንደሆነ መማር የምንችልበት ነው። ደመራ ከእያንዳንዱ ሰፈር አንድ ሰው፣ ሁለት ሰው፣ ሶስት ሰው እየሆነ ወደ አንድ አካባቢ ይሰባሰባል። ሲሰባሰብ የሚኖረውን ቀለም፣ የሚኖረውን ውበት፣ የሚኖረውን ብዝሃነት እየጨመረ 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 ይመጣል። ከሰፈሩ ሲወጣ አንድ የነበረውን እዚህ መስቀል አደባባይ ደመራ ላይ ሲደርስ የሚኖረውን ብዝሃነት፣ የሚኖረውን ቀለም፣ የሚኖረውን አንድነት፣ የሚኖረውን የኢትዮጵያዊነት የብሔር ብሔረሰቦች ስብጥር በአንድ ቦታ ላይ እንመለከትበታለን። ስለዚህ አንድነት፣ ብዝሃነት በጋራ ሲሆኑ ትልቅ ተስፋ፣ ትልቅ ብርሃን መፍጠር እንደሚችሉ ከመስቀል ደመራችን መማር እንችላለን ማለት ነው።
የኢትዮጵያውያንን ድምር ውጤትና መልካም ገጽታ የሚያጎለብተው የመስቀል ደመራና የኢሬቻ በዓላት ዘንድሮም ይበልጥ ጎልተው እንዲታዩ ትኩረት ቢደረግባቸው የተባሉ ሀሳቦችም ከተሳታፊዎች ተነስተዋል።
መስቀል እንዳላችሁት አባት እንዳሉት እንዳቀረቡት ጸሎት፣ ልመና፣ ተመስገን የሚባልበት ነው። የኢሬቻ በዓልም እንደዚሁ ወግና ማዕረግ የሚታይበት ነው። በዓሉን የማይገልጹ ነገሮች ቢቀሩ በዓሉን የሚመለከቱ ወጋቸውን የሚያንጸባርቅ ሁሉም ማህበረሰብ የሚመለከተው ስለሆነ ይህን ነገር የሃይማኖት አባቶችና የቱሪስት ባለቤቶች ይህን ነገር ብታስቡ።
ኢሬቻ በዓልን በተመለከተ የሁላችንም ነው፣ የኦሮሞ ነው ተብሎ ሊታሰብ አይገባም። ዩኔስኮ ተመዝግቧል። እሱንም በጋራ የማክበር ኃላፊነት አለብን። የሚያስተባብረን አካል ያስፈልጋል። ከመድረክ ያለፈ ወደ ታች ወርደን መስራት አለብን።
የአደባባይ በዓላት የኢትዮጵያውያን የገጽታ ማሳያ በመሆናቸው ሁሉም ሕዝብ ባህሉ እንዲያድግና ጎልቶ እንዲታይ ኃላፊነቱን መወጣት እንዳለበትም መልእክት ተላልፏል።
ይህ ሃይማኖትን አይመለከትም። የሀገር ሀብት ነው። የሀገር ቅርስ ነው። የሀገር የገጽታ ግንባታዋ ነው። ውጭ ሀገር ቱሪስቶች ሲመጡ ሲጽፉ፣ በዛ ላይ ታሪክ ሲዘግቡ፣ ሲረዱ፣ ምንም ያድርጉ የማን ነው ገጽታው? የሀገር ነው። ሀገር ደግሞ ለሁላችን አንድ ናት። ስለሆነ ሁሉም መጠበቅና ለትውልድ ማስተላለፍ ይገባል ብዬ አስባለሁ።
የመስቀል ደመራና የእሬቻ በዓል ለመሳተፍ ለመካፈል ከየትኛውም ዓለማት ወደ ከተማችን የሚመጣውን ቱሪስት በተመዘገበበት ልክ አድርገን እያስጎበኘን የሚያስፈልገውን ገለጻ እያደረግን ስንሄድ ከተማችን አሁን የያዘችውን በተለይ መዳረሻ ቦታዎቿን በማልማት ይሄንን ጎን ለጎን ደግሞ በዓሎቻችን የኢኮኖሚ ተጠቃሚነታችንን የሚያረጋግጡ የከተማችንን መልካም ገጽታ እንድንገነባ ሰፊ እድል የሚሰጡ እንዲሆኑ የሁላችንም ድርሻ ይኖረናል።